ቃሉን የምናገኘው በዘፍጥረት ምዕራፍ 3 ቁጥር 17 ላይ ነው። ለርዕስ እንዲመች የተወሰነ መስተካከያ ነው እንጂ የተደረገለት ቃሉን በቀጥታ ታገኙታላችሁ። የተቀደሰች ምድር ይላል። በመጀመሪያ በአጭሩ ሰው እግዚአብሔርን በደለ። ሁላችሁም ታውቃላችሁ። እግዚአብሔርን በደለ። እግዚአብሔር አምላኩን አጣ። ገነትን ያህል ቦታ አጣ። ባህሪው ጎሰቆለ። ጸሎቱ የማይሰማ ሆነ። ኃይሉ ደካማ ሆነ። ከእግዚአብሔር ጋር ተለያየ። የሰው ልጅ በመካከል በሰውና በእግዚአብሔር መካከል የጸብ ግድግዳ ነበረ። እግዚአብሔር ለቃሉ ታማኝ አምላክ ስለሆነ አታድርጉ የተባሉትን ወይንም አታድርጉ የተባልነውን በማድረጋችን እግዚአብሔር ለቃሉ ታማኝ ስለሆነ የዘላለም ፍርድ ተፈረደብን። ይህንን ሁላችሁም ታውቃላችሁ። ምን አድርገን ነው የዘላለም ፍርድ የተፈረደብን? ምን አድርገን ነው? ምን አድርገን ነው? አታውቁም እንዴ? ምን አድርገን ነው የዘላለም ፍርድ የተፈረደብን? ዕፀ በለስ በልተን በሉ እንጂ። አልበላችሁም? ዕፀ በለስ አዳም ብቻ ነው አይደል የበላው? ወይ ሔዋን ብቻ ናት የበላችሁ? እንደዛ ብላችሁ ነው የምታስቡት። አይደለም። ዕፀ በለስ በለስ ኃጢአት ነው ወገኖቼ። በለስ በኃጢአት ይተረጎማል። ዛሬም ዕፀ በለስ የምንበላ ብዙዎች አለ። አታድርጉ የተባለውን ነገር የምናደርግ ማለት ነው። እግዚአብሔርን የምትወዱት ከሆነ ይላል መጽሐፍ ቅዱስ ትእዛዙን ጠብቁ። ትእዛዙን የማንጠብቅ ከሆነ ዕፀ በለስን እየበላን ነው ማለት ነው። ስለዚህ አዳምና ሔዋን በዛን ዘመን ዕፀ በለስ በልተዋል። ዛሬም እኛም ዕፀ በለስን እንበላለን። ዕፀ በለስን የሚበላ ኃጢአትን የሚሰራ ሰው ከማን ይለያል? ከእግዚአብሔር ይለያል። ቤተ ክርስቲያን ያለ ይመስለዋል። ክርስቲያን ነኝ ይላል። በአንገቱ ላይ ማዕተብ አስሯል። ሊዘምር ሊያስቀድስ ይችላል። ነገር ግን በመካከል ምን አለ? የጸብ ግድግዳ አለ ማለት ነው። በፈቃዱ በውዴታው የጋረደው የጸብ ግድግዳ ማለት ነው። የጋረደው የጸብ መጋረጃ አለ ማለት ነው። ይሄ በፈቃዳችን የምናደርገው ነገር ነው በዚህ ዘመን። በዚያን ወቅት ግን አዳምና ሔዋን በሰይጣን ተሳስተው ወደው ሳይሆን በግዳቸው እዚህ መርገም ውስጥ ገቡ። ወገኖቼ ዛሬ ሰው በፈቃዱ ነው እግዚአብሔርን የሚያመልከው። ቢፈልግ እግዚአብሔርን ያመልካል፣ ባይፈልግ ደግሞ አያመልክም። አቅረብኩ ለከ እሳተ ወማይ ደይዴከ ሀበ ዘፈቀድከ፣ እሳትና ውሃ አቅርቤልሃለሁ፣ ወደ ፈቀድከው እጅህን የመስደድ የአንተ ፈንታ ነው። ተመልከቱ፣ የእግዚአብሔርን ቸርነት አስተውሉ። ነፃነታችንን መልሶልናል። በዚህ በዘመነ ትንሣኤው እግዚአብሔር ስለሰጠን ፍጹም ነፃነት እናስባለን ወገኖቼ። በዛን ዘመን ግን ጽድቃቸው እንደ መርገም ጨርቅ ሆኖባቸው የቱንም ያህል የቅድስና ስራ እንኳን ቢኖራቸው ወደ ሲኦል ይወርዱ ነበረ። ተመልከቱ። የሚገርማችሁ ነገር አዳምና ሔዋን ዕፀ በለስ በልተው እነሱ ብቻ አይደለም የተረገሙት፣ እነሱ ብቻ አይደለም ከእግዚአብሔር የተጣሉት። በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ ምድር በአንተ ምክንያት የተረገመች ትሁን፣ እሾህ አሜከላ ታብቅል ይላል። ምድር በአንተ ምክንያት የተረገመች ትሁን ተባለ። አዳም ብቻ አይደለም የተረገመው፣ ሔዋን ብቻ አይደለችም የተረገመችው፣ ምድር ሳትቀር ተረገመች። ምድር የነሱ ጦስ ለምድርም ተረፈ። ምድር ሁሉ ተረገመች። ምድር እሾህ አሜከላ ማብቀል ጀመረች። ወገኖቼ አዳም በወዙ በላቡ ብዙ ይተጋ ነበረ። መሬትን እያረሰ የሰው ልጅ ዓመትን ሙሉ ጠብቆ አዝመራውን ይሰበስብ ነበረ። ከዛ አስቀድሞ በገነት ሲኖር ግን ፍጥረታቱ ሁሉ እየመጡ እባክህ ሰዋን ረደን ሁሉ ይገዙለት ነበረ። አዳም እባክህ ስም አውጣልን እያሉ መጥተው ወደ እሱ ይሰግዱ ነበረ። የፍጥረታት ሁሉ ገዢ የነበረ ሰው ፍጥረታት ሁሉ ተጣሉት። እግዚአብሔርን ስትጣሉ ፍጥረታት ሁሉ ይጣሏቸዋል። እግዚአብሔርን ስናጣው የእግዚአብሔር የሆኑትን ነገሮች በሙሉ እናጣለን። ኃጢአት እግዚአብሔርን ብቻ አይደለም የሚያሳጣው፣ የእግዚአብሔር የሆኑ ቅዱሳንን እናጣለን፣ መላእክቱን እናጣለን፣ ድንግል ማርያምን እናጣለን፣ ጤናችንን እናጣለን፣ ሰላማችንን እናጣለን፣ ፍቅራችንን እናጣለን። አረ ማናጣው ምን ነገር አለ? ሁሉን ነገር እናጣለን። ለምንድን? ሁሉ ነገር የእርሱ ስለሆነ፣ ሁሉ ነገር ከሱ ስለሆነ። ተመልከቱ፣ አዳም እንደዚህ አይነት ችግር ውስጥ ገባ። አዳም ብቻ አይደለም፣ የአዳም የልጅ ልጆች በሙሉ ክርስቶስ ወደዚህ ምድር መጥቶ ያንን የኃጢአት ግድግዳ ሳያፈርሰው አስቀድመው የነበሩ የሰው ዘር በሙሉ ምንም የቅድስና ስራ እንኳን ቢኖራቸው ጽድቃችን እንደ መርገም ጨርቅ ሆነብን እያሉ ወደ ሲኦል ይወርዱ ነበረ። በጣም በብዙ ችግር ይኖሩ ነበረ። አሁን ይሄ ነገር እንዳለ ሆኖ አንድ የሚያስደንቅ ነገር በዚህ በኦሪት ዘጸአት ምዕራፍ 3 ቁጥር 15 ላይ ደግሞ እናነባለን። ምድር ተረግማለች። አዳም በመርገም ውስጥ ነው ያለው፣ በፍዳ ውስጥ ነው ያለው። ልጆቹም በፍዳ ውስጥ ነው ያሉት። ታዲያ እዚህ ጋር ደግሞ መጽሐፍ ቅዱስ ሙሴ ከምድያም ምድር ወደ ሲና ተራራ ተጠርቶ በዚያ እግዚአብሔር ሲነጋገረው እናነባለን። ምን ይለዋል? ሙሴ ጫማህን አውልቅ፣ ከእግርህ አውልቅ፣ ጫማህን ከእግርህ አውልቅ፣ የቆምክባት ምድር የተቀደሰች ነች። ተመልከቱ። አሁን ግራ የሚያጋባ ሁለት የሚጋጭ ነገር አለ ማለት ነው። ምድር ተረግማለች ተብሏል። እንደገና እዛው ኦሪት ዘጸአት ላይ ደግሞ መልሶ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ። አሁን ይህንን ነገር አባቶቻችን በትርጓሜ በጣም በሚያስደስት መልኩ ተርጉመው ይነግሩናል። እኛ የቤተ ክርስቲያን ልጆች ስለሆንን በእውነት እግዚአብሔር የተመሰገነ ይሁን። አሜን በሉ እስኪ። ቤተ ክርስቲያን ሁሉ ነገር ሙሉ ነው። ንባብ ይገላል፣ ትርጉም ግን ሕይወትን ይሰጣል ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ካልተተረጎመ በስተቀር እርስ በርሱ ይጋጫል ብለን እኛ ራሳችን ተጋጭቶብን በእውነት ከእውነተኛው መንገድ እንስታለን። ቤተ ክርስቲያን ግን ስንሆን ከቤተ ክርስቲያናችን ጋር ቃሉን ስንማር አባቶቻችን አንድም እንዲህ ማለት ነው፣ አንድም እንዲህ ማለት ነው ብለው ተርጉመው ያስተምሩናል ማለት ነው። ይህንን አባቶቻችን እንዴት ይተረጉሙታል? ሙሴ በዛ ተራራ ላይ ምን ተመለከተ? ሐመልማልና ዕፅን ተመለከተ። አንዲት ቅጠል ይመለከታል፣ እሳትም ይነዳል። እሳቱ እየነደደ ያቺ ቅጠል አትቃጠልም። ይህ ነገር እጅግ የሚያስደንቅ ነገር ነው አለ። ቀርቦ ለማየት ወደ እዛች እጽ ቀረብ ሲል ጫማህን ከእግርህ አውጣ፣ የቆምክባት ስፍራ የተቀደሰች ነች ተባለ። ተመልከቱ። ቅድም በቅዳሴው ሰዓት ከሰማችሁ እመቤታችንን ቅድስት ድንግል ማርያምን አባ ሕርያቆስ በብዙ መልኩ ይመስላታል። በብዙ መልኩ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ ለአዳም ተስፋው አንቺ ነሽ ድንግል ማርያም። ተመልከቱ፣ አዳም ከገነት ያንን መርገም ተሸክሞ ሲወጣ አንድ ቃል የተገባለት ነገር ነበረ። ከሴቲቱ የሚወለደው ራስ ራሱን እንደሚቀጠቅጥ፣ የእባቡን ራስ ራስ እንደሚቀጠቅጥ። በዚህ ይህንን ቃል በዘፍጥረት 3:15 ላይ ታነቡታላችሁ። በአንተና በሴቲቱ መካከል በዘርህና በዘሯም ጠላትነትን አደርጋለሁ፣ እርሱም ራስ ራሱን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ ተነግሮታል። ከሴቲቱ የሚወለደውን ያችን ሴት ይናፍቅ ነበረ። ለዛ ነው በዚህ ቃል ተነስቶ አባ ሕርያቆስ ምን አለ? የአዳም ተስፋው አንቺ ነሽ አለ። ሰው ካለ ተስፋ መኖር ይችላል? ይችላል? ንገሩ። ካለ ተስፋ መኖር ትችላላችሁ? ዛሬን እንደ ዛሬ ማታ ትሞታላችሁ ብትባሉ አያርገውና ሰው ዛሬን መዋል ይችላል? ምግብ ይበላል፣ ልብስ ይለብሳል። ተመልከቱ፣ እግዚአብሔር ቸርነቱን የምታዩት ሞታችንን እንኳን ከኛ ሰውሮታል። ሞታችንን ብናውቅ፣ መቼ እንደምንሞት ብናውቅ፣ ሰው እርስ በርሱ ሲገናኝ ስንት ቀን ቀረ፣ ስንት ቀን ቀረሽ እየተባለ የሞቱን ዜና ነበረ የሚነጋገረው። ግን እኛ በዚህ ዘመን ምን አይነት ዜና ነው የሚያስደስታችሁ? እስኪ ዜና አለ ብላችሁ ምን አይነት ዜና ስትሰሙ ነው ደስ የሚላችሁ? ወይ ደግሞ ለጆሮአችሁ የምትሰጡ ምን አይነት ዜና ሲኖር ነው? አገር ሰላም ነው፣ እንደዚህ ተገነባ፣ እንደዚህ ተደረገ፣ እንደዚህ አገሮች፣ ይሄ ወሬ እንለዋለን እንዴ? አንለውም። የሆነ ሰው ሞተ፣ የሆነ ሰው ተጋደለ ሲባል ግን አረ ዛሬ ዜና አለ ወሬ አለ ተብሎ ያው እንደምታይ view ም ራሱ በጣም ብዙ ይሆናል። እኛ በራሳችን መርጠን መዓት መስማትን፣ መዓት ማየትን፣ መዓት ማውራትን እንመርጣለን፣ መርጠናል። ተመልከቱ እስቲ ነቃ በሉ፣ በና አትፍዘዙ፣ ነቃ በሉ እስኪ የፈዘዛችሁ አላችሁ። እምነ እምነ ነይ እምነ እምነ ነይ እምነ እምነ ነይ፣ እስኪ እምነ ነይ በሏት። ዛሬ እመቤታችን ቅድስት ድንግል ማርያም ነይ በሰላም በሰላም ነይ ማርያም በሰላም በሰላም ነይ ማርያም። አምላክነና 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 ነአ አምላክነ ነአ ነአ አመስግኑት። አምላክነ ነአ ነአ በሰላም በሰላም ና መድኃኔዓለም በሰላም በሰላም ና እምነኔ በሏት። እምነ እምነኔ እናታችን ነይ፣ እናታችን ነይ ነይ፣ እናታችን ነይ ነይ፣ እናታችን ነይ ነይ፣ በሰላም በሰላም ነይ ማርያም፣ በሰላም በሰላም ነይ። እመቤታችን ድንግል ማርያም ወደ ሕይወታችን ትምጣልን። ነቃ እንድትሉ ነው፣ ነቃ እንድትሉ ነው። እሺ፣ በስንት ጊዜያችሁ ነው ቤተክርስቲያን የመጣችሁት? በአመታችሁ አይደለ? አልናፈቃችሁ? ቃሉ አልናፈቃችሁ? ዛሬም ዩቲዩብ ላይ ማስቀደስ ነው የምትፈልጉት መሰለኝ። ተመችቷችኋል። እሱ ተኝታችሁ አረ ጻው አሉ፣ አረ እንደዚህ አሉ እያላችሁ ጎንበስ ቀና እያላችሁ እንደ እንኳን ዘሞብሽ እንደውም ጤዛ ነሽ የሚባል አባባል አለ። እንኳን እንደዛ ተኝተን አስቀድሰን አይደለም እንዲሁም መተን በሆነልን እዚህ መተን እንኳን ያዛጋናል፣ ይከብደናል። በጣም አስቸጋሪ ጊዜ ላይ ነው ያለነው። በጣም ነቃ ማለት አለባችሁ፣ ነቃ ማለት አለብን። እና የአዳም ተስፋው ማን ነበረች? ተናገሩ፣ ስሟን ጥሩት። ድንግል ማርያም በሉ እስኪ። ድንግል ማርያም የአዳም ተስፋው ነበረች። ሰው ካለ ተስፋ መኖር አይችልም። ያለ ምግብና ያለ ውሃ ውላችሁ ማደር ትችላላችሁ። 7 ቀን ይቆያል። ታውቃላችሁ አይደል? ካለ ምግብ ሰው በችግር ምክንያት በስደት ምናልባት ያለፉ ወንድሞች እህቶች ሊነግሯችሁ ይችላሉ። ካለ ምግብ 7 ቀን ሊቆዩ ይችላሉ። ካለ ውሃም እንደዚሁ ይቆያል። ሰው ካለ ተስፋ ግን ውሎ ማደር አይችልም። ሰይጣን ሁል ጊዜ ሲፈትነን ተስፋችንን ይመተዋል። አንተ ተስፋ የለህም፣ አንቺ ተስፋ የለሽም፣ እድሜሽ ሄደ፣ ልጅም አልወለድሽም፣ ትዳርም አልመሰረትሽም፣ አንተም እንደዛው እዚህም መጥተህ አልተቀየርክም፣ ዛሬም ኃጢአተኛ ነህ፣ ዛሬም በደለኛ ነህ፣ ሕይወትህ አልተቀየረም እያለ ተስፋ እንደሌለን ሰው በጆሮአችን እየመጣ ዘወትር ይህንን ቃል ይነግረናል። ወገኖቼ ልናውቅበት ይገባል። እንደውም ተስፋ የቆረጣችሁ ካላችሁ፣ እንደውም የከበዳችሁ ካላችሁ፣ ድብርት መንፈስ ውስጥ ያላችሁ ካላችሁ ወገኖቼ አርቆ ዲያብሎስ የእናንተን መድረሻ ስለተመለከተ ይህንን ሰውዬ ይቺ ባቄላ ካደረች አትቆረጠምም እንደሚባለው ሁሉ ይህ ሰውዬ ዛሬ ብቶ ነገ ትልቅ ቦታ ትልቅ ነገራችንን ስላየ እኮ ነው ወገኖች የሚፈትነን። እንደውም ልንበረታ የሚገባን እንደዚህ አይነት ድብርት መንፈስ ውስጥ ያለ ሰው ነቃ ብሎ በቃ ወደ እግዚአብሔር መቅረብ መቻል አለበት። ሰው የሚነቃው፣ ሰው የሚበረታው፣ ሰው የመኖር አቅም የሚያገኘው በቃሉ ነው ወገኖቼ፣ በድንግል ማርያም ነው፣ በቅዱሳኑ ነው፣ በእግዚአብሔር ቃል ነው። የቃል እናት ድንግል ማርያም ተስፋ ሆናው ለአዳም የመኖር አቅም ሆነችው። በዛ አስቸጋሪ ዘመን ለመኖር አቅም አገኘ። ወደ ሙሴ እንመለስ። ሙሴ ያንን ዕፅ ሳይቃጠል ሲያየው ተደነቀ። አባ ኤፍሬምም አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት፣ አንቺ ሙሴ በነደ እሳት ያየሽ ዕፅ ነች፣ ሳትቃጠል መለኮት ሳያቃጥላት። ኦ ድንግል፣ ቅድም በቅዳሴ ከሰማችሁ ሶበ ኀደረ ውስተ ከርስኪ እሳተ መለኮት፣ ገጹ እሳት፣ ልብሱ እሳት፣ እፎኑ ኢያውዐየኪ ወሰባቱ መንጦላዕተ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርስኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ እያለ ይናገራል። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ልብሱ እሳት፣ ኪዳኑ እሳት እንዴት አላቃጠለሽም? ሰባት የእሳት መጋረጃ በሆድሽ ወዴት ተዘረጋ? አንቺ ታናሽ ብላቴና የ15 ዓመት ብላቴና ነሽ። ከጎንሽ በሆድ ከጎንሽ በግራ ነውን? ከጎንሽ በቀኝ ነውን? እንዴት አላቃጠለሽም እያለ ይናገራል። የዛን ምሳሌ የዛን ጠልሰም ሙሴ አስቀድሞ ተመልከቱ፣ በዛ በሲና ተራራ ላይ ተመለከተ። አያችሁ፣ ድንግል ማርያምን ባያስቀርልን ኖሮ ኢሳይያስ እንደሚነግረን እንደ ሰዶምና እንደ ገሞራ በጠፋን ነበር ይላል። እግዚአብሔር ዓለምን ሳይፈጥር ዓለም ምን እንደሚሆን መጨረሻው ምን እንደሚሆን የሰው ልጅ አምላኩን ፈጣሪውን እንደሚሰቅል ያውቃል ወይስ አያውቅም? ንገሩኝ እስኪ።
እግዚአብሔር ይህንን ያውቃል ወይስ አያውቅም? አያውቅም ወይስ ያውቃል? እስቲ ምን ይመስላችኋል? ዓለምን ከመፍጠሩ በፊት፣ ሰውን ከመፍጠሩ በፊት እግዚአብሔር የሰው ልጅ እንደሚበድል ያውቃል ወይስ አያውቅም? በደንብ ተናገሩ። እሺ አያውቅም የምትሉ፣ ያውቃል እሺ የምትሉ እጃችሁን አውጡላችሁ። ያውቃል የምትሉ ያላወጣችሁ አላችሁ፣ ግራ የገባችሁ ናችሁ የምንላችሁ ወይስ ምንድን ነው የምንላችሁ? ስለዚህ እግዚአብሔር ባጭሩ ማለት ነው፣ ባጭሩ እግዚአብሔር ዓለምን ከመፍጠሩ በፊት ሁሉ ነገር በሱ ዘንድ የታወቀ ነው። ለዚህ እኮ ነው ቅድም ጠዋት ላይ አንዳንድ መናፍቃን አሉ። ታምረ ማርያም ሲል ነበር፣ ስለ ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ፣ ስለ ድንግል ማርያም ብሎ ዓለምን ፈጠረ ሲል ግራ የሚገባው ሰው አለ። ተመልከቱ፣ ግራ የሚገባው ሰው አለ። የድንግል ማርያም መልክ የአምላክን መልክ ይመስላል ሲባል ግር የሚለው ሰው አለ። ለምንድን ነው ግር የሚለን? መጠየቅ እኮ ነው ያለብን እኮ። ካልገባን ያልገባንን ነገር መተን መጠየቅ ነው። ባልገባን ነገር ዝም ብሎ መናገር ይሄ በጣም ትልቅ ወንጀል ነው። እግዚአብሔር ዓለምን ከመፍጠሩ በፊት በዓለም ውስጥ የሚኖር የሰው ልጅ ምን እንደሚያደርግ፣ አምላኩን በምን ያህል በደል እንደሚበድለው፣ አዳም ዕፀ በለስን እንደሚበላ ይህንን ሁሉ ያውቃል። ነገር ግን ዓለምን ከመፍጠሩ በፊት ድንግል ማርያም ታየችልን ወገኖቼ፣ ለባህሪያችን መመኪያ ሆነችልን። ለዛ ነው ትምክህተ ዘመድነ፣ የባህሪያችን መመኪያ የምንላት ለዛ ነው። በእንተ ሔዋን ታዕጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ። በሔዋን ምክንያት የገነት ደጆች ተዘጉ፣ በድንግል ማርያም ምክንያት ምን ሆነ? ተከፈተልን። አመስግኑ እግዚአብሔር። እግዚአብሔር የተመሰገነ ይሁን። ይህንን ልናስተውል ይገባል ወገኖቼ። ሴቶች አንገታቸውን ደፍተው ተሸማቀው ይኖሩ ነበር። እናንተ አሳቾች እየተባሉ አንገታቸውን ደፍተው ይኖሩ ነበረ። ዛሬ ግን ሴት ልጅ ክብር አላት፣ ክብር አላት ወገኖቼ። ማነች የሴት ልጅ መመኪያ? ማነች ሴት ልጅ እንደገና ቀና ቀና እንድትል ያደረገቻት? ድንግል ማርያም ነች። ድንግል ማርያም እነ ቅድስት አርሴማ፣ እነ ቅድስት ክርስቶስ ሰምራ፣ ሌሎቹም ቅዱሳት አንስቶች እንዲጨክኑ፣ ወደ እግዚአብሔር መንግሥት እንዲገሰግሱ፣ አንገታቸውን ለሰይፍ እንዲሰጡ፣ ደማቸውን እንዲያፈሱ መጨከኛ ርዕስ ሆነቻቸው። ድንግል ማርያምን እያዩ ብዙ ቅዱሳን አንስት በረቱ። ተመልከቱ፣ ዛሬ ሴት ልጅ ክብር አላት፣ ክብር አላት። እንደ አስቀድሞ እንደ ኦሪቱ ዘመን አይደለም። ቅድም ለሙሽሮችም እንዲሆን ይህንን ነገር እዚህ ጋር እናስገባው ለእናንተ። ቅድም የማቴዎስ ወንጌል ምዕራፍ 19 ሲነበብ ሰምታችኋል አይደል? ሰምታችኋል። ምንድን ነው? ፈሪሳውያን ቀርበው ጠየቁት። ሰው በበደለችው ቁጥር ሚስቱን ይፈታ ዘንድ ይገባል ወይ? እነሱ አጣብቂኝ ጥያቄ ይዘው ነው የመጡት። ለምን? የሙሴ ሕግ ነበር፣ አስቀድሞ የሙሴ ሕግ ነበረ። ሴት ልጅ ወንድ ልጅ ከበደለችው ወይ ደግሞ ወንድ ልጅ ሴት ልጅ ከበደለ፣ በተለይ ወንዶች የጽህፈት ደብዳቤዋን ጽፎ በዚህ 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 ምክንያት በድላኛለች ብሎ ጽፎ ይሰጣታል። ሂጂ እንዳትመጪ ከዚህ በኋላ ብሎ ያባርራል ሚስቱ። ይህንን ያደርጋል። ይህንን የሚያደርግበት ምክንያቱ ግን ምንድን ነው? አንድ አዳም ለአንድ ሔዋን ነበር የተፈጠረው። ይህ የሆነበት ምክንያት ግን ከኔ ጋራ ናችሁ፣ እየሰማችሁ ነው አይደለ? ይህ የሆነበት ምክንያት ምንድን ነው? አብረው ሲኖሩ ይሰለቻቻሉ። ለምን? የለማ ፈሪሃ እግዚአብሔር የለም። እግዚአብሔርን አስቀድመው አይደለም የሚኖሩት። ስለዚህ ሴቷ ወንዱን ትገለዋለች፣ በመርዝ አድርጋ ወንዱም ደግሞ ሴቷን ይገላታል። ከዛ ሞተች ይላል። ከዛ አዲስ ያገባል፣ እሷም አዲስ ታገባለች። ሲሞቱ ብቻ ትዳር እንደ አዲስ መያዝ የሚችሉበትን ሕግ ቀይሮ የጽህፈት ደብዳቤዋን ጽፎ ይስጣት፣ ከዛ መፋታት ይችላሉ ብሎ ይህንን አዲስ ሕግ ሰራላቸው። ለዛ ነው ኢየሱስ ክርስቶስ ምን አላቸው? ስለ ልባችሁ ክፋት ሙሴ ይህንን ሕግ ጻፈላችሁ። ስለ ልባችሁ ክፋት እናንተ ክፉዎች ስለሆናችሁ፣ ባሎቻችሁን የምትገሉ ሚስቶች፣ ሚስቶቻችሁን የምትገሉ ባሎች ስለሆናችሁ ስለ ልባችሁ ክፋት ይህንን ጻፈላችሁ ብሎ ኢየሱስ ክርስቶስ ነገራቸው። ከዛ ሚስት ባሏን እንዴት መውደድ ማክበር እንዳለባት እነ ቅዱስ ጳውሎስ በደንብ አስረግጠው ነገሩ። ባል እንዴት ሚስቱን ማክበር እንዳለበት በክርስቶስና በቤተ ክርስቲያን ውህደት ወገኖቼ በጣም ይከብዳል። ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን መውደድ አለበት ይላል። ተመልከቱ፣ ክርስቶስ ቤተ ክርስቲያን እንዴት ነው የወደዳት? ክርስቶስ እኛን እንዴት ነው የወደደን? በደለኞች ሆነን በድለነው ደሙ እየፈሰሰ መስቀል ላይ ሰቅለነው ይቅር አለን። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ በሕመም ላይ እያለ ይቅርታን አደረገልን። እየበደልነው ነው ይቅር ያለ ወገኖቼ። ባል ሚስቱን ሁል ጊዜ ይቅር ይላታል ማለት ነው። ይቅርታ ያደርግላታል ማለት ነው። ይወዳታል ማለት ነው። ሚስት ደግሞ ባሏን ታክብረው ትፍራው፣ ባሏን ጌታዬ ትበለው። አብርሃምና ሳራ እንደነበራቸው ያለ ሕይወት፣ ሳራ አብርሃም ጌታዬ እንደምትለው ያለ ሕይወት ጌታዬ ትበለው። የአንደበት አይደለም ወገኖቼ፣ ይሄ ወግወጉን ይዘነዋል። የአንደበት ሽንገላ፣ ይሄ ሽንገላ ምላስ ይባላል። በጣም በጣም ከባድ ዘመን ላይ ነው ያለነው። በአፋችን የምንሸነጋገልበት፣ ውስጣዊ የሆነ ማንነታችንን ግን ያጣንበት፣ እኛ የማንኖረውን ሕይወት ልጆቻችን እንዲኖሩት እንፈልጋለን። እንዴት ነው ይሄ ድራማ እዚህ ጋር አይበቃም? እንደዛ የሚሆን ይመስላችኋል? ልጆቻችሁ የምትሉትን ነገር የሚሰሟችሁ ይመስላችኋል ወይስ የምታደርጉትን ነገር የሚያዩ ይመስላችኋል? የቱኛውን ነው? የምታደርጉትን ነገር ነው እኮ። በንግግርማ ቢሆን ኖሮ እኮ እናቴ ስንት እኮ ተወራ፣ ስንት ተወራ፣ ስንት ተሰበከ። ዛሬ ንግግር ሞልቷል። በሀገራችንም እግዚአብሔር ይመስገን ጥሩ ጥሩ ትንታግ ትንታግ ተናጋሪዎች፣ ህፃናት ሁሉ ሳይቀር ተናጋሪ፣ ከጠቅላይ ሚኒስትሩ እስከ ታች እስከ ህፃናቱ ድረስ ተናጋሪዎች ናቸው። ሁሉ ተናጋሪዎች ሆነናል ሁላችን። ያንን የምንናገረውን ነገር የምንኖረው ስንቶቻችንን ነው? ጥሩ ነው ማውራቱ፣ ግን ወገኖቼ ከንግግር ይልቅ ምን ይቀድማል? ተግባር ይቀድማል። ጌታዬ ስትለው አንድ ባሪያ ለጌታው በሚገዛበት አይነት መንፈስ፣ ዝቅ በሚል በትህትና መንፈስ ትዕቢትና መታጀርን ጌጣ እናድርግ ይላል። ቅድም በቅዳሴ አዳፊ ነፍስ ላይ ከሰማችሁ ትዕቢትና መታጀርን ጌጣ እናድርግ፣ እንተ ታለብስ ሞተ ወታወርድ ሲኦለ፣ ወደ ሲኦል የምታወርድ ትዕቢትን መታጀርን ጌጣ እናድርግ፣ ንጽህናን ከቅድስና ጋር ገንዘብ እናድርግ። ንጹሐን በመሆን ነቢያት እግዚአብሔርን አዩት። በጨለማው ዘመን እንኳን ቢሆኑ ነቢያት በንጽህና እግዚአብሔርን አዩት። እነ ቅዱስ ዳዊት ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር እያሉ እነሱ በነበሩበት ዘመን ክርስቶስ ገና ሳይመጣ በንጽህና ራሳቸውን በቅድስና በንስሐ ከእግዚአብሔር ጋር መነጋገር ቻሉ። የእግዚአብሔርን ረቂቁን ነገር ሐዲስ ኪዳንን የክርስቶስን ነገር ክርስቶስን አዩ፣ ተመለከቱ። ድንግል ማርያምን አዩ፣ ተመልከቱ። ስለዚህ እኛም ከልብ በሆነ ማንነት በትዕቢት ሳይሆን በትህትና ዝቅ በማለት ምንት ለድንግልና ዘአልቦ ትሕትና ምንት በቁኤቱ ለጸሎት ዘአልቦ አፍቅሮት ይላል። ትህትና የሌለው ድንግልና በሉ እስኪ። ትህትና የሌለው ድንግልና በሉ፣ ተናገሩ፣ ድምጻችሁ አይሰማም። ትህትና የሌለው ድንግልና ምን ይጠቅማል? ፍቅር የሌለው ጸሎት ምን ይረባል? በቃ ይሄ ነው። የቱንም ያህል ድንግልና ቢኖረን ትህትና ከሌለ ጥቅም የለውም። የቱንም ያህል ጸላይ 24 ሰዓት ቆመን የምንጸልይ ሰዎች ብንሆን ፍቅር ከሌለው ከንቱ ነው። ፍቅር ከሌላችሁ ራሳችሁን ለእሳት ለሰይፍ አሳልፋችሁ እንኳን ብትሰጡ ከሰማዕትነት ምን ይበልጣል? ፍቅር ይበልጣል ወገኖቼ። ስለዚህ ፍቅር ያስፈልጋል። ፍቅር ደግሞ ራስን ብቻ ነው የሚያየው። Expectation የሚባል ነገር አለ በዚህ ሀገር ላይ ብዙዎቻችን የምንጎዳበት። Expectation አላችሁ፣ ትጠብቃላችሁ አይደል? ስጦታ ከሰጣችሁ እናንተም ስጦታ እንዲሰጣችሁ ትፈልጋላችሁ። በጣም ጠብ የሆነ conditional unconditional። እኔ እንግሊዘኛ አበዛውኝ እንዴ? ይቅር በሉኝ። ግዕዝ ብቻ ስንት ሲባል ደስ አይላችሁም ብዬ ነው። ስለዚህ ፍቅር conditional አይደለም። ተመልከቱ፣ እኛ መለኪያ አለን፣ የራሳችን መለኪያ አለን ወገኖቼ። ክርስቶስ እንዲሁ ነው የወደደን፣ እንዲሁ ወደደን፣ እንዲሁ ጠላቶቹ ስንሆን እንዲሁ ወደደን፣ ካለምንም መለኪያ የማንጠቅም ባሮቹ ምንም አናደርግለትም እኮ ወገኖቼ። ምስጋና 24 ሰዓት የሚያመሰግኑት አኮቴቶሙ ዕረፍቶሙ ዕረፍቶሙ አኮቴቶሙ፣ እረፍታቸው ምስጋና የሆነ መላእክት አሉት። እኛ ምንም ሳንጠቅመው እንዲሁ ወደደን። ስለዚህ ይህንን አድርጉ ተባለ። እንዲሁ መውደድ፣ እንዲሁ መውደድ ካለመጠበቅ። ባሌ ዛሬ ጥሩ ፊት አላሳየኝምና እኔም ጥሩ ፊት አላሳየውም የምትይ ከሆነ ይሄ የክርስትና ፍቅር አይደለም። አንተም ደግሞ እሷን እንደዚሁ ዛሬ እራት ሰርታ አልጠበቀችኝም ወይ ምሳ ሰርታ አልጠበቀችኝም ወይ በተለያየ ነገር በቃ የምናወራው ነገር ማለት ነው ርዕስ ነው። ገባ? አሁን ብዙ ትዳር እኮ የሚፈታው ለምንድን ነው ብላችሁ መሰረቱን ዋና ስር መሰረቱን ወደ ኋላ ሄዳችሁ ስታዩት ትስቃላችሁ። ምንም እዚህ ግባ ውሃ ማያነሳ ነው። አንድ ቀን ማታ ስትመጣ እንደዚህ ሽሮ ጨው የለውም ነበረ። ከዛ እንደዚህ ኮስተራለች። ከዛ በኋላ እንዴት አንቺ ሽሮ እንትን የሌለው ብዬ ቀስ ብዬ ነው የመጀመሪያ የተናገርኳት። ከዛ እሷ መልስ መለሰችልኝ። እንዴት ከስራ ደክሜ መጥቼ እንዴት መልስ እያለ እያለ ጥቃቅኖቹን ቀበሮች አጥምዳችሁ ያዙልን ይላል ሶሎሞን። ወይናችን አብቧልና በሉ እስኪ። አይዟችሁ ጨርሻለሁ፣ ጨርሻለሁ። እሺ ወይናችን አብቧልና በሉ።
ጥቃቅኖቹን ቀበሮች አጥምዳችሁ ያዙልን ወይናችን አብቧልና ሲል የሚታይ መልካም የሆነ ነገር ሲኖራችሁ ጥቃቅን ቀበሮች የሚባሉት እስራኤላውያን ወይን እርሻቸው በአጥር ያጥሩታል፣ በግንብ አጥር ያጥሩታል። ትናንሾቹ ቀበሮች ሄደው አጥሩን ይቦረቡሩታል። እነዛ ትናንሾቹ አጥሮች ቀበሮች በቦረቦሩት አጥር ትልልቆቹ ቀበሮች ይገባሉ። ከዛ ወይኑ እንዳለ ይበላሻል ማለት ነው። ስለዚህ ጥቃቅን ቀበሮች የተባሉ ጥቃቅን ኃጢአት፣ ጥቃቅን ኃጢአት በቃ ይሄ እንደ ትንሽ ውሃ ቀጠን የሚባል እንደዚህ አይነት ነገሮች ሆደ ሰፊ መሆን። ይህንን ነገር በምንድን ነው የምናክመው? በፍቅር ነው። በፍቅር ነው። ፍቅር ደግሞ ራስን ብቻ ነው የሚመለከተው። ሁለተኛ ሰውን second party ን አይደለም የሚያየው፣ ራስን ብቻ። እኔ በቃ እየጨመረ ለምን ፍቅር መድኃኒት ነው። ፍቅር ፈውስ ነው። ፍቅር ለሁሉ ነገር መልስ ነው። ስለዚህ እግዚአብሔር አምላክ ፍቅራችሁን ያብዛላችሁ፣ ፍቅራችሁን ያብዛላችሁ። አሜን በሉ። ለሁላችን ፍቅር ያብዛልን። ፍቅር ከምንም በላይ ያስፈልገናል ወገኖች። ፍቅር ነው ያጣነው። ለሀገራችን ፍቅር ያስፈልጋታል። እርስ በርሳችን ተከፋፍለን አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ ተብለን በብሔር ተከፋፍለን ወገኖች እኛ በክርስቶስ ደም በ40 በ80 ክርስቲያኖች ተብለን አንድ ክርስቲያን እኮ ሙሉ በቃ መረጃ አለው። ክርስቲያን ነኝ ካለ ሀገሩ ብሔሩ የት የት እንደሆነ ይታወቃል። ሀገሩ ሰማይ ነው፣ ብሔሩ ክርስቲያን ነው፣ ዘመዶቹ እነማን እንደሆኑ ይታወቃል እኮ። እርስ በርሳችን ተከፋፍለን ምን ያህል እንደጎደልን አታዝኑ? አያሳዝናችሁ? እግዚአብሔር በሆነ ልቦናችን ይመልስልን። ስንጠቀልለው የተቀደሰች ምድር የተባለች እመቤታችን ቅድስት ድንግል ማርያም ነች። አስቀድሞ እግዚአብሔር ዓለሙን ሁሉ ከመፍጠሩ በፊት ሲመለከት ከሰማይ ሆኖ ወይ ምድር ሲመለከት ድንግል ማርያምን አያት። ስለ ድንግል ማርያም ሲል ዓለምን ምድርን ፈጠረ፣ እኛን ሁሉ ፈጠረ። ለዚህ ነው ወገኖቼ ድንግል ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። ንጽሕና በፈቃዷ መርጣ ወስና ራሷ መርጣ የኖረችበት ሕይወት ነው። 15 ዓመት በቤተ መቅደስ ጸንታ ቆየች። ከፈለገች እንደ ሌሎች ሴቶች እንደ ዕብራውያን ሴቶች እድፍን የምታውቂ አይደለሽም ይላታል። ወጥታ እንደ ማንኛውም ሴት መሆን ትችል ነበረ። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለማለትም ትችል ነበረ። ግን ፈቃዷን ተጠቅሞ ምን አይነት እናት ደግ እናት ርሪት እናት እንደሆነች አይቶ አስቀድሞ ሰው የዘላለም ፍርድ ተፈርዶበት ሳለ የዘላለምን ሕይወት እንደገና ማግኘት የሚችለው ከእሷ በነሳው ስጋ ስለሆነ ድንግል ማርያምን ፈጠረልን። ድንግል ማርያምን እናት አድርጎ ሰጠን። በጣም ሰፊ ነገር ነው። የትኛውን ተናግረን የትኛውን እንተወዋለን? ሁሉን ነገር ብንነግራችሁ ምንም ጊዜውም ራሱም አይበቃም። እናንተም ትደክማላችሁ፣ እኛም እንደክማለን ወገኖቼ። ብቻ ባጭሩ ግን የድንግል ማርያም ፍቅር ይደርብን። ድንግል ማርያምን እናት አድርጎ ሰጥቶናል። ዛሬ ድንግል ማርያም ደብረ ምጥማቅ በምትባል ቦታ ላይ፣ ደብረ ምጥማቅ በምትባል ቦታ ላይ ለአሕዛብ ለሁሉም የታየችበት ዕለት ነው። ለ4 ቀን በተከታታይ ትታያቸው ነበረ። ግብፅ ደብረ ምጥማቅ በተባለች ቦታ ላይ ተመልከቱ። ሙስሊሞቹ ያዩዋት ነበረ፣ ክርስቲያኖቹም ያዩዋት ነበረ ድንግል ማርያምን። ዳዊትን አሳይን ይሏታል። ዳዊትን ከነበገናው ታመጣላቸዋለች። ነቢያቱን ኤልያስን ሙሴን አሳይን ይሏታል። ሙሴን ትጠራዋለች። ሙሴን መጥተው ያዩት ነበር። ስመ ክርስትና የሌላቸው ክርስትና አምነው ክርስትና ይነሱ ነበረ። ክርስቲያኖች የሆኑት ደግሞ ሃይማኖታቸው ይጸናላቸው ነበረ። ድንግል ማርያም እንደዚህ ለሁሉ ትታይ ነበረ። ዛሬ ግን በእውነት ድንግል ማርያምን የሚያያት አለ ወይስ ቀይ ሴት ስታይ አርሴማን አየው ድንግል ማርያምን አየው ዝም ብለን እናወራለን? ዝም ቀይ ሴት ባየን ቁጥር ማለት ነው። ድንግል ማርያም ግን በእውነት ለብዙዎች ትታይ ነበር እስከ ቅርብ ጊዜ። እኔ ጻድቃኔ ማርያም ይህ ታሪክ ነው ወይስ እንደው ምንድን ነው? እስኪ ስታስቡት ጻድቃኔ ማርያም ድንግል ማርያም እኮ በጣም ትታይ ነበር እኮ። ግብጾች ዩቲዩብ ላይ እዩ፣ ድንግል ማርያምን እስከ ቅርብ ጊዜ ታይታለች፣ እስክንድሪያ ውስጥ ማለት ነው። አንዴ አቡነ ሺኖዳ ኢትዮጵያ መጥተው ቦሌ መድኃኔዓለም ህዝቡ በቃ ግጥም ብሎ እያመሰገነ እልል እያለ ከዛ አንድ ጥያቄ አቡነ ጳውሎስን ጠየቋቸው ይባላል። እንግዲህ የሰማነው ነው፣ ከአባቶች ነው የሰማነው። እና ድንግል ማርያምን ስንት ጊዜ ነው በዓመት የምታዩዋት ብለው ጠየቁ ይባላል። እና ወገኖቼ እኛ ቅድም እንዳልኩት ንግግር ነው የቀደመን አይደለም። ድንግል ማርያምን ልናያት ስሟን እንኳን ስንጠራ በደንብ ጣፍጦን አንጠራው። በቃ በአፍ ጠባይ ነው የምንጠራው። ስሟ በራሱ እኮ ይጣፍጥ ነበረ እኮ። ስምኪ ጥዑም እያለን የምንዘምረው እኮ ስሟ ስለሚጣፍጥ ነበር። አይጣፍጠንም። ዝም ብሎ የቃላት ብቻ ድርደራ ይሆናል ወገኖቼ። ያንን ለመጥራት ንጽህና ያስፈልጋል። በተቻለ መጠን ንስሐ እንግባ፣ ንስሐ ግቡ። ካህን አሏችሁ እዚህ እድለኞች ናችሁ እናንተ ወገኖቼ።
ካህን የሌላችሁ ብዙ ምዕመናን አሉ። መጠቀም አለባችሁ። ባላችሁ ነገር ተጠቀሙ። ቀርባችሁ ንስሐ ግቡ፣ ስጋው ደግሞ ተቀበሉ። ምንድን ነው የምትጠብቁት? ከዚህ በኋላ ምን አይነት ጊዜ ነው የምትጠብቁት? የተሻለ ጊዜ የሚመጣ ይመስላችኋል? በዓለም ላይ ምን የሚመጣ ይመስላችኋል ከዚህ በኋላ? እኛ እኮ ከሁለት ዓለም ያጣን ሰዎች ነን። ወይ እንደ ዓለማውያኑ እውቀት የለን። Vaccination ተቀበሉ ስንባል መቀበል ነው ያለን አማራጭ። ሌላ ትንተና ውስጥ መግባት አያስፈልግም። ግራ ቀኝ ማለት ነው። ለምን መረጃ የለህማ። ዝም ብለህ ከመሬት ተነስተህ 666 ብትል ማን ይሰማል? ማወቅ አለብን። ወይ ዘመናዊ ትምህርት የለንም፣ ወይ መንፈሳዊያን አይደለንም። የሁለት ዓለም ስደተኞች ሆነን እስከ መቼ? እስከ መቼ ወገኖቼ? ወደ እግዚአብሔር እኮ ዛሬ ብንቀርብ፣ ዛሬ የመዳን ቀን አሁን ነው። እግዚአብሔርን በልባቸው ሆነው ለቀረቡት ሰዎች ጠዋትም ይምጣ አርፍዶም ይምጣ አመሻሹ ላይ ይምጣ፣ እግዚአብሔር ለሁሉ ዋጋ የሚሰጥ አምላክ ነው። ለሁሉ እግዚአብሔር ይሰጣል። እጁ ሰፊ የሆነ አምላክ ነው። ለጋስ የሆነ አምላክ ነው። ሁሉን የሚያሳርፍ አምላክ ነው። ትከሻው ሰፊ የሆነ አምላክ ነው። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁኝ ይላል። ወደ እግዚአብሔር ልንቀርብ ያስፈልጋል ወገኖች። እንቅረብ፣ ወደ ቤቱ እንቅረብ፣ ንስሐ እንግባ፣ ስጋው ደግሞ እንቀበል። የድንግል ማርያም ፍቅር በዛ ሲሆን ነው የሚጣፍጠን የምንጠቀምበት። እንደዛ ሲሆን ነው ድንግል ማርያምን የምናያት። እንደዛ ሲሆን ነው ወደ እግዚአብሔር ወደ ቅዱሱ መንፈስ መቅረብ የምንችለው። ኑሯችን ትርጉም የሚኖረው ከዛ በኋላ ነው። ዝም ብሎ ተደጋጋሚ ህይወት፣ መውጣት፣ መውረድ፣ መነሳት፣ መተኛት፣ መልበስ፣ መጥፋት፣ መግባት፣ መውጣት፣ በቃ ይሄ ነው ህይወት። ከዛ መሞት፣ ከዛ መቀበር፣ በቃ የሰው ልጅ የመፈጠሩ ትርጉሙ ይሄ ነው። የትንሣኤው ብርሃን ይህንን ነው የሚነግረን ወገኖቼ። ትንሣኤው የሚነግረን የዘላለም ተነስተን ለዘላለም ከክርስቶስ ጋር በቀኝ ቆመን ርስቱን መንግስቱን እንደምንወርስም። ስለዚህ የዘላለም ህይወትን የሚወርስ ክርስቲያን በእውነት ዛሬ መፍዘዝ የለበትም፣ መንቃት አለበት። በተለይ በዚህ ክፉ ዘመን ላይ መንቃት አለብን ወገኖቼ። ወደ እግዚአብሔር እንቅረብ። አምላካችን እግዚአብሔር የማምላክ የወላዲተ አምላክን ጣዕሟን ፍቅሯን በልቦናችን ያሳድርብን። የተቀደሰች ምድር በሉ፣ የተቀደሰች ምድር አምላክ ወላዲተ አምላክ ዛሬም የማክሰኞ እርሻ የተባለች ዘር ያልተዘራባት የማክሰኞ እርሻ ድንግል ማርያም ወላዲተ አምላክ ጣዕሟን ፍቅሯን በልቦናችን ባንደበታችን ታሳድርብን። ሙሽሮች እግዚአብሔር አምላክ ትዳራችሁን ይባርክላችሁ። እግዚአብሔር አምላክ በልጅ ይባርካችሁ። መንፈሳውያን እንድትሆኑ ሕይወታችሁ ለሌሎች አርአያ ምሳሌ እንዲሆን የአምላካችን ቅዱስ ፍቃዱ ይሁንልን። ሰዎችን በቃላችሁ ሳይሆን በሕይወታችሁ ኖራችሁ የምትሰብኩ ክርስቲያኖች ያድርጋችሁ። ቤታችሁ የበረከት ቤት ይሁን። ቤታችሁ ወይን የሚያፈራ በረከት ያለበት የበዛበት በረከት የተትረፈረፈበት በልጆች እግዚአብሔር አምላክ በሀብት የባረከው ታላቅ ቤት የሁሉ መጠጊያ መጠለያ ያደርግልን። የእንግዶች ማረፊያ፣ እንግዶች የምትቀበሉበት፣ ሰዎችን የምታጽናኑበት፣ የምትመክሩበት፣ የእግዚአብሔርን ክብር የምትገልጡበት ቤት ያድርገው ቤታችሁን። እግዚአብሔር አምላክ ትዳራችሁን ይባርክላችሁ። ወስብሐት ለእግዚአብሔር።